ከደቡብ የሚነሳው የኢትዮጵያ መሲህ ድምፅ ነው። የሚሰማ ጆሮ ያለው ይስማ። የኢትዮጵያ ሕዝብ አልሰማም ብሏልና። እናንተ የኢትዮጵያ ተራሮች፣ የብስና ባህሩ፣ የምድረ በዳ ዛፎች፣ አዕዋፋትና እንስሳት ሆይ ስሙኝ። ጌታ በሚሰራበት ቀን ምስክሮቼ ናችሁ። እናንተ በሰላም እየኖራችሁ የኢትዮጵያ ሕዝብ ግን ከትላንትና ዛሬ ከመከራ ወደ መከራ፣ ከችግር ወደ ባሰ ችግር እየገባ፣ እናንተ በበጋ ጠውልጋችሁ በክረምት ስታጌጡ ስትለመልሙ፣ ለኢትዮጵያ ሕዝብ ግን ክረምት ቢመጣ በጋ ለውጥ የለም። ሕዝቦቿ በዘር፣ በሃይማኖት፣ በፖለቲካና በብሔር ተከፋፍለው ምግብ፣ መጠለያ፣ ልብስ የማይፈታ እንቆቅልሽ ሆኖባት ወደ ሰሜን ሰላም የለም፣ ወደ ደቡብ ሰላም የለም፣ ወደ ምዕራብ ወደ ምስራቅ ሰላም የለም። ምድሪቱ ሙሉ በሙሉ ነውጥ በነውጥ ሆናለች። የኢትዮጵያ ሕዝብም የዚህ ሁሉ ችግር ምክንያት መንስኤው አሸባሪ ፖለቲከኞች፣ የመንግስት ድክመት፣ ገንዘብ ወዳድ ነጋዴዎችና የውጭ ኃይላት ጣልቃ ገብነት ነው በማለት የኢትዮጵያ ሕዝብ እግዚአብሔር ለምድሪቱ ሰላም እንዲሰጥ ወደ እግዚአብሔር እንዲህ በማለት ይጸልያል። እግዚአብሔር ሆይ ኢትዮጵያ ሀገራችንን ባርክልን፣ ይህ የጨለማ ዘመን አልፎ የብርሃን ዘመን ይምጣ እያለ ሙስሊም ክርስቲያኑ ይጸልያል። ሆኖም የአንዳቸውም ጸሎት በእግዚአብሔር ዘንድ ተሰሚነት አግኝቶ ሰላም ለምድሪቱ ሊመጣ አልቻለም። የኢትዮጵያ ሕዝቦች ስማኝ፣ ስለ ኢትዮጵያ ሰላም ብልጽግና ወደ እግዚአብሔር መጮህ መጸለይና መማፀን መልካም ነው። ነገር ግን ስለ ኢትዮጵያ ሰላም ከመለመናችን በፊት፣ ስለ ኢትዮጵያ ሰላም ከመማፀናችን በፊት፣ ስለ ኢትዮጵያ ሰላም እግዚኦ ማረን ከማለታችን በፊት ኢትዮጵያ በእግዚአብሔር ፊት የሰራችውን ኃጢአትና በደል ማወቅ ይጠበቅባታል። የሚሰማ ጆሮ ያለው ይስማ። እግዚአብሔር የኢትዮጵያን ጸሎት ከመመለሱ በፊት፣ ለኢትዮጵያ ሰላም ከመስጠቱ በፊት የወሰደን መንገድ እስኪመልሰን ይጠብቃል። ኢትዮጵያ እግዚአብሔርን በድላለች። ኢትዮጵያ በእግዚአብሔር ላይ አምጻለች። ኢትዮጵያ በእግዚአብሔር ፊት መንገዷን አበላሽታለች። ስለዚህም እግዚአብሔር በኢትዮጵያ ልጆች አዝኗል። የሚሰማ ጆሮ ያለው ይስማ። ካልተመለስን፣ ከእግዚአብሔር ጋር ካልታረቅን ገና ከዚህ የባሰ ጨለማ ከፊት ለፊት ይጠብቀናል። አንድ ሁለት ብለን ኃጢአታችንን በማወቅ በመናዘዝና በመተው ወደ እግዚአብሔር ካልተመለስን ሰይፍ ይጠብቀናል። ኢትዮጵያን ያናወጣት፣ ሰላም የነሳት፣ ኑሮ ያከበደብን ህወሓት አይደለም፣ ኦነግ ሸኔም አይደለም፣ የብሔር ፖለቲካም አይደለም። ኢትዮጵያን ሰላም የነሳት እግዚአብሔር ራሱ ነው። ምስክሩም ይኸው። የሚሰማ ጆሮ ያለው ይስማ። የኢትዮጵያ ነገር ያለው በእግዚአብሔር እጅ ነው። መከራ ሲመጣ ከመማረር በመመለስ ሀገራችንን ከጥፋት እንታደግ። ሰማያዊ ችሎት፣ የኢትዮጵያ ህዳሴ ድምፅ።